የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የቻናሌ ቤተሰቦች፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እመክራለሁ። ውድ የሀገሬ ልጆች፣ ዛሬ ወደዚህ የመጣሁበት ምክንያት ትንሽ ነገር ለማለት ነው። ተከታተሉኝ። ወደዛ እኔ ምንም አልሰራላችሁም፣ መልእክቴ ነው ወሳኙ። ዛሬ እንግዲህ ወደዚህ የተከሰትኩት ለምንድን ነው ካላችሁኝ በእነ እስክንድር ነጋ በተመለከተ ነው። እና እስክንድር ነጋ ችሎት ነበራቸው። ያው ሰሞኑን ተከታታይ ችሎት ነበረ፣ የአቃቤ ሕግ ምስክሮችን እንዲያቀርብ ማለት ነው። እና በዛ ያሉ ምስክሮች አሉኝ ብሏል አቃቤ ሕጉ። እና በየቀኑ ሁለት ሁለት ምስክርን መካሄድ ተጀምሯል። በጣም ነው ያዘንኩትም በጣም ነው የገረመኝም። የሰው ልጅ እንዴት ቅዱስ የሆነ መጽሐፍን፣ ቅዱስ የሆነ ቁርአንን እጁን ተጭኖ እንዴት ነው መሐላ የሚምለው በሐሰት ምስክር? በጣም ነው የሚያሳዝነው። እኔ እዚህ ላይ ዝርዝር እንትኖችን መናገር አልፈልግም፣ ምክንያቱም እጄ ላይ ያሉ እንትን ውስጥ የነበሩት የችሎት ሂደቱ ላይ ሲካሄድ የነበረው በሙሉ እጄ ላይ ያለ መረጃዎቹ ማለት ነው፣ ቃለ ምልልሶቹ፣ ጠበቃው ምን እንደሚጠይቀውና ምስክሩ ደግሞ ምን እንደሚመልስ ያለው። ምክንያቱም እዚህ መናገር አልፈልግም። ለምን? Information እንዲወጣ ስለማልፈልግ። ምክንያቱም ተሰራጭቷል፣ of course፣ ግን ጥሩ አይደለም። ምክንያቱም በሚቀጥለው ጊዜ አንዳንድ ነገሮችን አሻሽለው ተዘጋጅተውበት ሊመጡ ይችላሉ። ለዛ ማለት ነው። በነገራችን ላይ አሁን እኔ መናገር የምፈልገው ምንድን ነው፣ የመጀመሪያው ምስክር ቀርቦ በጣም ነው ያዘንኩት። የአንዱዓለም አራጌ ላይ የግድያ ሙከራ ያደረገበት ሰው ነው። ምናልባት በ social media ው ላይ ሲቀባበል ሰምታችሁ ይሆናል። ለእስክንድር ምስክር ሆኖ የመጣው አንደኛው ምስክር አንዱዓለም አራጌ ላይ የዛሬ ስንት ዓመት እስር ቤት እያሉ ማለት ነው የመግደል ሙከራ ያደረገበት ሰው ነው። በዛ ላይ ደግሞ በነፍስ ማጥፋት ወንጀል፣ በባንክ ቤት ዘረፋ፣ በተለያዩ ኃይለኛ በሚባሉ ወንጀሎች ተከሶ እድሜ ልክ የተፈረደበት ሰው ነው። ልክ ዶክተር አብይ ወደ ስልጣን ሲመጣ ነው ምህረት ተደርጎለት ይሁን እኔ እንዴት እንደወጣ አላውቅም። ያው ወይ ተረኝነትም ሊሆን ይችላል፣ አላውቅም። ብቻ by any means ወጥቷል ሰውየው። አሁን ያለው ውጪ ነው፣ ከእስር ቤት ውጪ ነው። ይሄ ሰውዬ በጣም በሚገርም ሁኔታ ነፍሰ በላ የሆነ ሰውዬ አንደኛ የህግ ስርዓቱን አበላሽቶታል። እድሜ ልክ እስራት የተፈረደበት ሰው አይደለም እስር ቤት ውስጥ ገብቶ የወጣ ሰው ለምስክርነት አይሆንም። Plus ወንጀለኛ ሆኖ ማለት ነው፣ እንደ ህጉ ከሄድን ማለት ነው። አንድ እስር ቤት ውስጥ የነበረ ሰው ምስክር መሆን አይችልም። በሌብነት unless በሌላ ነገር ተጠርጥሮ ካልገባ በስተቀር በሌብነት ወንጀል፣ በነፍስ ማጥፋት ወንጀል ለዛውም እድሜ ልክ ተፈርዶበት የነበረ ሰው ምስክር ሊሆን አይችልም። አንድ ሁለት፣ እስክንድርን እንዴት አድርጎ በጣም የእውነት እውነት ለመናገር አንዳንዴ መስቀለኛ ጥያቄ ሲጠይቁ የነበሩትን ሰዎች አድንቄያቸዋለሁ። የቱ ጋ ነው ባስ ያዝከው? ከእስክንድር ጋር ስልክ ትደዋወል ነበር ወይ? አንዳንድ ጥያቄዎች በጣም ብዙ ነገር ጠይቀውታል። እንዳልኳችሁ ዝርዝር ውስጥ አልገባም። ነገር ግን በጣም ነው ያዘንኩት። አያችሁ፣ መጽሐፍ ቅዱስን የሚያክል ነገር እነዚህ ሰዎች እምነት የላቸውም ማለት ነው። ቅዱስ ቁርአን፣ ቅዱስ መጽሐፍ ተጭነው ምለው ነው እንግዲህ እንደዚህ አይነት ቃለ መሐላ ፈጽመው ነው ምስክር የሚሰጡት። በጣም ነው ያዘንኩት። ሌላኛዋ ደግሞ ሁለተኛዋ ምስክር ሴት ናት። እሷም የሆነ አሁን በአዲሱ መዋቅር ስልጣን ላይ ያለች ሴት ናት። የሆነ ወረዳ ቀበሌ አካባቢ እንደዚህ የምትሰራ ሴት ናት እና በጣም ነው ያዘንኩት። ይህ አልበቃ ብሏቸው ትላንትና ሁለተኛው ምስክር ሊሰማ ችሎት ተሰይመው እያለ እስክንድርን ደበደቡት። እስክንድር በጣም ተደብድቧል። ጉልበቱ ላይ እንደውም አደጋ ደርሶበታል። በነገራችን ላይ የዘመድኩን በቀለን page ገብታችሁ ተመልከቱት። የዘመድኩን በቀለ page ላይ በደንብ አብራርቶታል። ምክንያቱም ደውሎ ነው በዘመድኩን በቀለ ቃሊቲ ደውሎ እስር ቤት ፖሊስ ነው የጠየቀው፣ ፖሊስ ጓደኛውን እና ፔጁ ላይ ገብታችሁ ብታነቡት መልሱን ታገኙታላችሁ። ጓደኛውን ደውሎ ሲጠይቀው በእውነት በጣም በቃ የሚገርም የሚገርም ሰው ነው። እምነቱ በጣም ይገርማል። እስክንድር ሟች ነበር፣ አለመሞቱ ገርሞኛል። ምክንያቱም በ group ነው የደበደቡት። እስክንድርን በጣም ደብድበውታል።
እግሯ አካባቢ፣ ጉልበቱ አካባቢ ቁስል አደጋ ደርሶበታል። እና ፖሊሱ እንደሚለው ምንድን ነው የሚለው? እና ሕክምና እንዲያገኝ እርዳታ ምናምን ተደርጎለታል ወይ ሲለው፣ ምን ነካህ ዘመዴ፣ እንደ ጠላት እኮ ነው ያዩት፣ እንደ ጠላት ነው እንግዲህ ያዩት። አሁን ይሄ ማለት የተረኝነት ስሜት አለ ማለት ነው እዛ ውስጥ። አያችሁ፣ የፍትህ ስርዓት ካልተስተካከለ እኔን ብትወደኝ በዙሪያ ያሉትን መጥፎ ነገሮች እንዳቆም ካላደረግከኝ እኔን ብትወደኝ ምንድን ነው የምትጠቅመኝ? ንገረኝ እስኪ። መጥፎ ስራ እየሰራሁኝ ከጎን ሌላ ህብረተሰብን የሚያበላሽ ስራ እየሰራሁኝ ኦ አዱ ገነት በርታ ምናምን አይዞ ምናምን ምናምን ካላችሁኝ እናንተ ናችሁ ወንጀለኞችም፣ እየገፋፋችሁኝ ነው ወደዛ ነገር ውስጥ እንድገባ። ለዚህ ነው ምን ለማለት ፈልጌ ነው፣ አብይ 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 የምትሉ የአብይ ወዳጆች፣ ኬክ ሁሉ የምትቆርሱ፣ አበባ የምትበትኑ ተመረጠ ብላችሁ በጣም ብዙ ሰዎች አይቻለሁ። ግን አንድ ነገር ልንገራችሁ፣ አትውደዱት ማለት አይደለም። Personal እሱን እንደፈለጋችሁ መውደድ ትችላላችሁ። ነገር ግን ምን አለበት ለህሊናችሁ ለህሊናችሁ ስትሉ በእውነት እንደዚህ እያላችሁ ሌላውን ባላየ ዝም የምትሉ፣ ሰው ሲራብ፣ ሰው ሲታሰር፣ ሰው ጉስቁልና ብዙ ነገር ሲደርስበት ባላየ ዝም የምትሉ ከሆነ መጽሐፍ ቅዱስ መጥቶ ከማለው በምን ትለያላችሁ እናንተ? ሰውየውን የምትወዱት ከሆነ፣ ሰዎችን personal የምትወዷቸው ከሆነ በዙሪያቸው ያሉትን ነገሮች እንዲያቆሙ መንገር ነው መንገር። በቃ ምንድን ነው ከእናንተ የሚጎለው? እስኪ ይሄ ነገር አልተስማማኝም፣ ጥሩ አይደለም፣ ወደፊት ስምህን ሊያጠፋው ይችላል፣ መልካም ስራ እየተሰራ አይደለም፣ የማታውቅ ከሆነ ማወቅ አለብህ፣ የምታውቅም ከሆነ ማስቆም አለብህ። ለምንድን ነው መናገር ያቃተን? ምንድን ነው ችግራችን እንዴ? ታዲያ ለምንድን ነው ጊዜያችንን ጉልበታችንን አባክነን ተጋግጠን ምን ብለን ስልጣን ላይ እንዲወጡ ያደረግናቸው ሰዎቹን? ምንድን ነው አላማችን? ስልጣን ላይ እንዲወጡ ካደረግናቸው እነዚህ ሰዎች መስራት አለባቸው አይደል? They have to። ስለዚህ ምን እየሆነ ነው ያለው? እውነት እስክንድር ጥፋተኛ ነው ወይ እንዴ? የሰው ልጅ እኮ okay ጥፋተኛ ነው እንበል እስክንድር፣ ለምንድን ነው ፍርድ የማይሰጠው? 477 ቀን፣ 477 ቀን could you believe this? ዛሬ ከታሰሩ ያለምንም ፍርድ በየቀኑ እየተመላለሱ፣ አሁን እንደገና የየቀኑ የሁለት ሁለት ሰው የሚሰማው የፍርድ ሂደት ቆሞ ለሰኞ ተላለፈ። ምክንያቱም እስክንድር ስለተመታ። እስክንድር እኔ እንጃ ችሎ መቆም ከቻለ ነው እንግዲህ ሰኞም የሚቀርበው። ከዛ በተረፈ አላውቅም። በጣም ነው የሚያሳዝነው እውነት። እኔ በጣም ነው ያዘንኩት። እና ወገኖቼ እንደዚህ አይነት ነገር ስታዩ ዝም አትበሉ፣ please ተናገሩ። በቃ ከራስ ነው እኮ የሚጀምረው። ተናገር በቃ። እንዴ ሰው በየቦታው ሰው እየሞተ ጸጥ ነው የምትሉት፣ ሰው እየተገደለ ጸጥ፣ ሰው በረሃብ እያለቀ ጸጥ። እርዳኝ ሲል ሳንቲም መስጠቱ ምን ይጠቅማል? ንገረኝ። እየተናገርክም ሲሆን ነው ደስ የሚለው። የሰጠህበትን ገንዘብ የሰጠህበትን ምክንያቱንም አብረህ መናገር አለብህ። እኔ ገንዘብ ያዋጣሁት ለዚህ ለዚህ ጉዳይ ነው፣ ግን ይሄ ለምን ሆነ? ዳግም እንደዚህ አይነት ነገር መከሰት የለበትም። Why የራበውን ሰው መንገድ ላይ ቁጭ ብሎ ቢለምንህ እሱን personal ነው፣ ላትጠይቀው ትችላለህ። በሀገር ጉዳይ ግን every single day ህፃናቶች እየታረዱ፣ እናቶች ያላግባብ እየተደፈሩ፣ ኧረ እባካችሁ እባካችሁ ከሴት ነው የተፈጠርነው። ሀገር አለን፣ ቢያንስ ወገን ዘመድ አለን። እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ አንተ ላይ ካልደረሰ ብቻ ጸጥ ረጭ ጸጥ ረጭ ብለህ የምትጠብቅ ከሆነ ይሄ ሌላ ነገር አለው። እውነት እባካችሁ ተናገሩ፣ ተናገሩ። At least የተደላደለ ቦታ ቁጭ ብላችሁ ጥሩ እንቅልፍ እየተኛችሁ ጥሩ ምግብ እየበላችሁ ለህሊናችሁ ስትሉ እባካችሁ ተናገሩ። ምንም መናገር ማለት ምንም ማለት አይደለም እንዴ። ሰው ለስድብ ምላሱን ያሞጠሙጥ የለ እንዴ? ግን ለቁም ነገር መናገር መቻል አለብን። እኔ በጣም ነው ያዘንኩት። በዚህ አጋጣሚ ታማኝ በየነን እጅግ በጣም አድርጌ ላደንቀው እወዳለሁ። ምክንያቱም አንደኛውም ታማኝ በየነ ነው። ዛሬ ከአንድ ሰዓት በፊት በፔጁ ላይ ለዶክተር አብይና ለመዓዛ፣ መዓዛ አሸናፊ ነው ስሟ፣ የአቃቤ ሕግ የፍርድ ቤት ዳኛ ዋናዋ ምናምን፣ ለእሷ ለሁለቱም መልእክት አስቀምጧል። ምክንያቱም እናንተ ወደ ስልጣን ስትመጡ ቃለ መሐላ ፈጽማችሁ ነው፣ ይሄን እናስተካከላለን፣ ምንም አይነት ነገር ለመስራት ቃለ መሐላ ፈጽማችሁ ነው፣ ምንም ነገር ወደ ኋላ ላለ ማለት። ስለዚህ የታለ ያ ቃለ መሐላችሁ?
እስክንድር እስር ቤት ውስጥ ሲደበደብ እንዴት ዝም ይባላል? ዝም ካላችሁ ዶክተር አብይ ጦርነት እንከፍታለን ያለው ነገር ትክክል ነው ማለት ነው ብሎ ነው ያስቀመጠው። ዶክተር አብይ እንደዛ ብሏል። ጦርነት እንከፍታለን ብሎታል አይደል እስክንድርን። አሁን ለሁሉም ሰው ምንድነው ይሄ ነው በቃ የሚታየው። በቃ እስክንድር ላይ ጦርነት ከፍቷል ዶክተር አብይ። ይሄንን ነገር ዶክተር አብይ ሳያውቅ ቀርቶ አይደለም፣ ያውቃል። አንድ ነገር ልንገራችሁ፣ በአንድ ስልክ ሁሉን ነገር መፈጸም ይችላል። ስልክ ደውሎ ሽመልስ አብዲሳን በአስቸኳይ እንዲፈታ፣ በቃ እስክንድር ነጋ በቃው፣ that's it። በፖለቲካ case ነው የታሰረው እስክንድር። አረ ወገኖቼ ንቁ፣ በእናታችሁ እባካችሁ። ዘረኝነቱ ይቆየን፣ ይቆየን። በእውነቴን ነው የምላችሁ፣ ዘረኝነቱ ይቆየን። አንድ ሰው ያለ አግባብ okay ተጠርጥሮ ገባ፣ እስር ቤት ተጠርጥሮ ገባ፣ በ24 ሰዓት በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ይላል ህጉ። ህጉን እንግዲህ እኔ አላቅም። እኔ ለእያንዳንዱ ሰው ህግ ምናምን ላስተምር አይደለም፣ ግን እኔ በማውቀው ልክ ነው የምናገረው። አንድ ሰው እጁ ከተያዘበት ሰዓት ጀምሮ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት። እነ እስክንድር ፍርድ ቤት እኮ የቀረቡት በ400 ምናምንኛ ቀናቸው ነው። 2 ንጹህ ዓመታትን 2013 እና 2014ን እስር ቤት ውስጥ አሳልፈዋል። ለምን? ህጻናት ልጆች አላቸው፣ ባለቤት አላቸው፣ ልጆች አላቸው። በዛ ላይ በጣም የሚያሳዝነው ሕክምና እንኳን በአግባቡ ማግኘት አይችሉም። ስንታየው ቸኮል በጣም ታሟል። አስቴር ቀለብ ራሷ በጣም ታማ ነበረ ባለፈው። ለምን እንዴ አንዳንዴ እኮ fair የሆነ ነገር ብንሰራ ምንድን ነው like እኔ አንዳንዴ የእውነት የሰው ልጅ ግርም ነው የሚለኝ። Fair የሆነ ነገር እስኪ እንስራ፣ at least መብታችንን እናስከብር፣ ድምፅ እንሁን። ለምን ብለን እንጠይቅ። ለምን ይልመድብን መጠየቅ ጥሩ ነው። ገባችሁ? መጠየቅ ምንም ጨዋ አይደሉም ማይሟሙ የምትጠይቋቸው ባለስልጣናቶች። አሃ ብሎ ቆም ብሎ ራሱን እንዲያይ ያደርገዋል። አለበለዚያ እኛም ያው ዘር ውስጥ ገብተናል ማለት ነው። የራሳችን ወገን የኔ የምንለው ወገን ወይም ዘሬ ምናምን የምንለው ወይ በሃይማኖት ሊሆን ይችላል። በእንደዛ ካልተነካብን ብለን የምንጠብቅ ከሆነ በጣም አላውቅም እና በጣም ነው ያዘንኩት። ሌላው ደግሞ ምን እንደሆነ ታውቃላችሁ? ልክ ፍርድ ቤት ውስጥ እያሉ ምስክርነት ሊሰማ ፍርድ ቤት ውስጥ እያሉ እስክንድር ማረሚያ ቤት ውስጥ በደረሰ ችግር እስክንድር አልቀረበም ሲባል በሙሉ ነው በእንባ የተራጨው በሙሉ። እነ ስንታየው ቸኮል እና አስቴር ምናምን ሁሉ እኛ በቃ ምንም ማለት አንችልም ከዚህ በኋላ እስክንድር በሌለበት፣ ስለዚህ የእሱን ደህንነት ማወቅ እንፈልጋለን ብለው እንዳለ በለቅሶ ለቅሶ በለቅሶ ሆነው ፍርድ ቤቱን ጥለው ወጡ። ያ ሁሉ ፌዴራል ደጅ ላይ ጠብቆ እንዳለ በሶስት መኪና ሰብስቦ ወጣቶቹን ጭኗቸው ይዘዋቸው ሄዱ። Why አሁን ይሄ fair ነው ትላላችሁ? ዝም ያላችሁ ሰዎች እውነት አሁን ይሄ fair ነው? ትክክል ነው የተሰራው ስራ? በሶስት መኪና ጭነው ወሰዷቸው የአዲስ አበባ ልጆችን ሰብስበው። ለምን? ምን አደረጉ? ፍርድ ቤት ታደሙ፣ ማዳመጥ አለባቸው፣ የሚባለውን ነገር መስማት አለባቸው። ጋዜጠኞችም እኮ ተገኝተዋል። እንዴ እንዴት ነው ነገሩ? ከሀገራቸው ወዴት ይሄዱ? መፍትሄ ፍትህን ነው እኮ እየጠየቁ ያሉት አይደል እንዴ? ስለዚህ ወገኖቼ እባካችሁ እባካችሁ ዝም አትበሉ። በጣም ብዙ ልጆች ታስረዋል። ምንም አላደረጉም። ልደታ ፍርድ ቤት በር ላይ ችሎቱን ጥለው ወጡ፣ ማልቀስ ጀመሩ። ይሄ ማለት ተልእኮ አለው ማለት ነው። በግድ ነካክተው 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 አመፅ እንዲያስነሱና የአዲስ አበባ ልጆችን ሰብስቦ ለማሰር የተደረገ ሴራ ነው። ከዚህ ምንም የተለየ ነገር የለውም። ለእኔ እንደዛ ነው የሚገባኝ። ማንም ያለ አግባብ መታሰር የለበትም። Even እንኳን መጠየቅ የለበትም። ጥያቄ መጠየቅ የለበትም። እንነጋገር ከተባለ ለምን ይጠየቃል? አንድ ሰው ከመንገድ ላይ ይዘኸው ለምን ትጠይቀዋለህ? ማን አንተ? ምን አገባህ? ሰብአዊ መብቱን ለምን ትጥሰዋለህ? አያችሁ፣ ይሄ ነው። እና እባካችሁ ባካችሁ ባካችሁ፣ እኔ ማንንም ልመክር አይደለም፣ ግን ህሊናዬ የማይቀበለውን ነገር እናገራለሁ። ህሊናችሁ የማይቀበለውን ነገር ተናገሩ። ለህሊናችሁ ስትሉ ኑሩ። በእናታችሁ ለዘራችሁ አያጸድቃችሁ። ለዘራችሁ ስትሉ አትኑሩ። ዘር አያጸድቅም። በእውነቴን ነው የምላችሁ። በዘር ተከፋፍለ ምንም የምናመጣው ነገር የለም። ምንም ለውጥ አናመጣም። ልንገርህ፣ ኢትዮጵያ የቆመችው በአባቶቻችን አንድነት አጥንትና ደማቸውን ከስክሰው ኢትዮጵያን አንድ ለማድረግ በጣሩት ጥረት ነው እስካሁን ድረስ ለኛ ለልጅ ልጆቻችን የቆየችው ሀገራችን። እኔና እናንተ በምንለፈልፈው ሀገር ትፈርሳለች ብለህ እንዳታስብ። ሀገር አትፈርስም። የሰው ልጅ ግን እያለቀ ነው። እያለቀም ቢሆን ነገ አዲሲቷ ኢትዮጵያ ትገነባለች። ምንም የምታመጣው ነገር የለም። ኢትዮጵያ እየታደሰች እየታደሰች አዲስ እየሆነች ትሄዳለች እንጂ ምንም አትሆንም። ስለዚህ እኛ በዘር ተከፋፍለን ስለ ግራና ቀኝ ስላጣደፍነው ወይ ነገሮችን ስላከረርነው ምንም የምናመጣው ነገር የለም። ምንም። ግን ቀን በቀን የሰው ልጅ በረሃብ እየተቀጣ ነው። በሞት ያለ አግባብ እየሞተ ነው። ያለ አግባብ እናት ሆዷ ተቀዶ ጽንስ እየወጣ ነው። ህፃናቶች እየታረዱ ነው። ምንም የማያውቁ ገበሬዎች ከቤት ንብረታቸው ተፈናቅለው ያረሱት አርሰው ወቅተው አዘጋጅተው ያስቀመጡት እህል በላያቸው ላይ ከነቤታቸው እየተቃጠለ ነው፣ እየተቃጠለ ነው። እኔ የትም ይሁን የትም ኢትዮጵያ ውስጥ ያለ ነገር በዚህ በተነሳ ጦርነት አሁን ያለ ነገር በሙሉ መውደም አለበት ብዬ አላምንም። የህዝብ ንብረት እኮ ነው እንዴ! የትም የትም ለምንድን ነው የሚቃጠለው? የህዝብ ንብረት ነው፣ የግለሰቦች ንብረት ነው። ለምን ይቃጠላል? ለምን ይወድማል? ይሄንን መናገር ካልቻለን መቼ ነው መናገር የምንችለው? ይሄን ለማለት ነው እኔ ዛሬ የመጣሁት። እና ባካችሁ ወገኖቼ ዝም አትበሉ፣ በቃ ዝም አትበሉ፣ ተናገሩ። በእውነት ዛሬ በእስክንድር ላይ በተደረገው ነገር እኔ በቃ አሞኝ ነው ያደርኩት ማለት ትችላላችሁ። የእውነቴን ነው የምላችሁ። በቃ እኔ እንቅልፍ አልወሰደኝም። በጣም ነው ያዘንኩት። እስክንድር እስኪ አሁን ምኑ ይመታል? ምኑ ይመታል እስክንድር? እንደው በእውነት እስኪ እንደው ምኑ ይመታል? የምታውቁት እስክንድር የእውነት የመሰከረበትን እንኳን ይሄ ነፍሰ ገዳይ መስክሮበት እንኳን ሲጨርስ፣ ይህን ሁሉ ብሎ ሲጨርስ ምን እንዳለው ታውቃላችሁ? ሶስት ጊዜ እግዚአብሔር ይቅር ይበልህ፣ እግዚአብሔር ይቅር ይበልህ፣ እግዚአብሔር ይቅር ይበልህ ነው ያለው። በቃ አለቀ። ትክክለኛ እውነተኛ ሰው ከሆናችሁ ይሄን ነው የምትሉት እንጂ ያዙኝ ልቀቁኝ ና በዚህ ግባ በልግደላ ምናምን አይደለም። በመጀመሪያ ደረጃ ምስክር ብለው ያመጡት ሰውዬ ጠባብ ነን ብለው ለሚያስቡት ሰዎች ጥሩ ማነሳሻ እና ብጥብጥ ማስነሻ ነው ሰውዬ ያመጡት። ምስክር ብለው ያመጡት ሰውዬ የተናገረው ነገር በጣም ነው የሚያሳዝነው። በጣም በጣም ያሳዝናል። ግጭት በብሔሮች፣ በብሔርና ብሔር፣ በሃይማኖት ላይ ግጭት ለማስነሳት ሆን ተብሎ ተመርጦ የመጣ ምስክር ነው ልጁ። ይሄን ለማድረግ ነው የመጣው። ሌላ ምንም ተልእኮ የለውም እንጂ እውነት ሲጀመር በጣም ትልቅ ስህተት፣ መንግስት በጣም ትልቅ ስህተት የሰራው በነፍሰ ገዳይነት ተጠርጥሮ እድሜ ልክ ፍርደኛ የነበረን ሰው ና እስክንድር ላይ ብለህ መስክር ብለህ ማምጣት በጣም ነው የሚያሳዝነው፣ ውርደት ነው። እኔ እናንተ በቃ የደጋፊዎች ለሆናችሁ፣ አሁን ላለው መንግስት ደጋፊዎች ለሆናችሁ በሙሉ ጥያቄ ነው የምጠይቃችሁ። What do you think? እንደዚህ አይነት ነገር ስታዩ ምን ተሰማችሁ? ምን ተሰማችሁ? በእውነት እስኪ እንደው ለህሊናችሁ ብላችሁ፣ ጭንቅላታችሁ ለህሊናችሁ ብላችሁ መስክሩ፣ መስክሩ። ይሄ ነው አሁን ገባችሁ? ለህሊናችን ብለን የምንመሰክር ከሆነ ለህሊናችን ብለን እንናገር። ለህሊናችን በቃ ለህሊና፣ ለክርህ፣ ለሃይማኖትህ፣ ሙስሊምም ከሆንክ ለዲናችሁ ብላችሁ እስኪ እንደ እውነት ተናገሩ። እውነት በቃ ይሄ እየተደረገ ያለው ነገር በሙሉ እውነት ነው። ለምንድን ነው በተናጠል የምንጮኸውስ? የሰው ልጅ ሲገደል ለብቻ እዛ ጋ ዘርህን ፈልገህ ትጮኻለህ። እዚህ ጋር አንድ ነገር ሲፈጠር ዘርህን ፈልገህ ለብቻ ትጮኻለህ። እዛ ጋር አንድ ነገር ሲደረግ እዛም ጋር ዘርህን ፈልገህ ትጮኻለህ። Why? ይሄ ሁሉ ሰቆቃና ይሄ ሁሉ ግድያ፣ ይሄ ሁሉ ነገር አይደርስም ነበር አንድ ብንሆን ኖሮ። አንድ ብንሆን ብንተባበር ኖሮ ይሄ ሁሉ ነገር አይደርስብንም ነበረ። ነገር ግን በየቦታው ተነጣጥለን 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 ይኸው እንደዚህ አይነት ነገር ውስጥ ገባን። ወገኖቼ አሁንም ደግሜ ደግሜ የምላችሁ እባካችሁ please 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 አንድ እንሁን። እየተደረገ ያለው ነገር በሙሉ በጣም በጣም ደስ አይልም። ተረኝነት ለማንም አልበጀም፣ ለመጣውም አልበጀውም፣ ለወያኔም አልበጃትም ተረኝነት። ያው እርግፍ አድርገው ሳይበሉት ያን ሁሉ ፎቅ ገንብተው ያን ሁሉ ነገር አድርገው ጥለውት ሄዱ። አሁንም የመጣችሁት እባካችሁ ተረጋግታችሁ ተረጋግታችሁ አስቡ። ለልጅ ልጆቻችሁ የምታስቀምጡት ነገር ምን እንደሆነ አላውቅም። በተለይ በተለይ አሁን እንዲህ social media ው በተስፋፋበት ጊዜ እያንዳንዷ የምንናገራት የምንሰነጥቃት ቃላት፣ ዘር ከዘር የምናባላው፣ ሰውን የምናስገድለው ቁጭ ብለን እያንዳንዷ record ሆና ተቀምጣለች ወገኔ፣ ተቀምጣለች እያንዳንዷ። አላልኩም እኔ በዚህ ቀን ቀኗን፣ ሰዓቷን፣ ሰከንዷን ሳይቀር ሁሉ ያወጣልሃል። መረጃዎች በየቦታው አሉ። እባካችሁ ጥንቃቄ አድርጉ። ነገ ልጅህ የልጅ ልጅህ ቁጭ ብሎ የሰራኸውን ነገር ቪዲዮ እንደ ፊልም ይመለከትልሃል። ቁጭ ብሎ እንደ ፊልም ቁጭ ብሎ ይመለከትልሃል የሰራኸውን። እባካችሁ አሁንም ደግሜ ደግሜ የምላችሁ እባካችሁ ዘረኝነታችሁን አቁማችሁ ለእውነት ፍርድ ፍረዱ። ለእውነት ስትሉ፣ ለክራችሁ ስትሉ እውነትን ፍረዱ። እኔ የመረጥኩት ፓርቲ ልበላችሁ፣ አንድ ፓርቲ ለኔ ብዬ አንድ ፓርቲ መረጥኩኝ ልበላችሁ። ያ የመረጥኩት ፓርቲ ጥፋት ሲያጠፋ ባገኘው ፓርቲውን አይደለም፣ ፓርቲውን ለቆ መውጣት ወይ ምናምን ሌላ ነገር አይደለም። ነገር ግን you have to tell them, you have to መናገር አለብህ። ለምን እንዲህ ሆነ ብለህ መጠየቅ መቻል አለብህ። ለምንድን ነው ይሄ የሆነው? ለምን እንደዚህ አይነት ነገር ይልመድብን። ታስደነግጠዋለህ። የፈለገ ብትመርጠው አንተ እንዲሰራልህ እንጂ ወንጀል እንዲሰራ አይደለም የምትመርጠው። ለምን ብለህ ትናገራለህ። ለምን የሚባል ነገር እንልመድ please። ለምን ማለት መቻል አለብን ሁላችንም። እና በጣም በጣም እኔ አላቅም። እኔ በጣም ነው ያዘንኩት። የእውነት ለመናገር በጣም አዝኛለሁ። በእነ እስክንድር ላይ የተደረገው ነገር በጣም ያሳዝናል። አንደኛ በሙሉ ጠቅላላ ይሄ እኔ አላቅም፣ ፓርላማ ውስጥ ራሱ የገቡት ሰዎች በጣም የሚያሳዝኑ፣ ሀገር ትፍረስ የሚሉ ሰዎች፣ እንደገና ይባስ ብለው አሁን በአደባባይ ይኸው ድብደባ ሁሉ ተጀመረ። የአዲስ አበባ ልጆች ተሰብስበው ሁሉ ታሰሩ። እና ምንድን ነው የምንጠብቀው ከዚህ በኋላ? ምን እየጠበቅን ነው ወገኔ? እንዴ አረ ዝምታው ይብቃ። በጣም በእውነት ዝምታው ይብቃ። በቃችሁም በላቸው፣ በቃቸው፣ በቃ እንዴ በቃ። ምንድን ነው ማርም ሲበዛ እኮ ይመራል። የእውነት ማርም ሲበዛ ይመራል ወገኔ። በጣም ነው ያዘንኩት እኔ በእስክንድር የተነሳ። የእውነቴን ነው የምላችሁ። ስንት ቀኔ፣ 2 ቀን አለፈኝ እንቅልፍ ሳልተኛ። ይህ ችሎት ከተጀመረ በኋላ ዛሬ ምን ይሉ ይሆን? ዛሬ ደግሞ ምን አሏቸው? ዛሬ ደግሞ ምን ተባሉ? ምን ተፈጠረ? ወይኔ እንደው እግዚአብሔር ብቻ አንደበታቸውን የያዝልኝ። እንደዚህ ለክፋት የተነሳሱ ሰዎች ምን በቃ የማትሉት ነገር የለም። በእውነቴን ነው የምላችሁ፣ የማትሉት ነገር የለም። በቃ በጣም ከመጨናነቅ የተነሳ ማለት ነው። እና በጣም ነው የማዝነው። በጣም ዝም አትበሉ ወገኖቼ። ዝምታ ምንም ፋይዳ አያመጣም። ቤታችን ቁጭ ብለን ብናለቃቀስ በተናጠል ምንም እንትን አያመጣም። በየሚዲያችሁ ላይ በምትገቡበት፣ ለምሳሌ ርዕስ አድርጋችሁ በምትገቡበት ላይ social media ላይ የምትጠቀሙ ሰዎች ልክ ርዕስ አድርጋችሁ ስትገቡ አንድን ነገር እችንም በመጨረሻም ላይ ይሁን ከመጀመሪያውም ይሁን ጣል እያደረጋችሁ እየተናገራችሁ ለፉ። በቃ የሰው ልጅ መሞት የለበትም፣ በረሃብ ማለቅ የለበትም፣ መሳደድ የለበትም፣ መታሰር የለበትም። እንደዚህ እያላችሁ እየተናገራችሁ ሂዱ። ምናችሁም አይጎልባችሁም። ልንገራችሁ፣ ምንም ምንም አይጎልባችሁም። በቃ ተናገሩ፣ ተናገር። በጣም ይቅርታ ነገር አበዛሁባችሁ። እኔም አንድ ቦታ እየሄድኩኝ ነበረ። በጣም ከእናንተ ጋር እያወራሁኝ የምሄድበትን ቦታ ራሱ አልፌው ነው የሄድኩት እና I think መመለስ ሁሉ ሳይኖርብኝ አይቀርም። የተሳሳተ ቦታ ነው የመጣሁት። እና ወገኖቼ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ማይሆን ቦታ ነው የመጣሁት እና በጣም በቃ emotional ሆኛለሁ እና ሰላማችሁ ይብዛልኝ። እባካችሁ እናስብበት። Love you guys። ሰላማችሁ ብዝትዝት ይበልልኝ። አዱ ገነት ነበርኩኝ።